ድሬቲዩብ ሚዲያ በመስከረም 23 2011 ዓ.ም በዕለተ ረቡዕ ከተሰሙ አበይት ወሬዎች መካከል አንዱን ይዞላችሁ ቀርቧል። ከዜናው ጋር ሺ ወንዙ መላኩ ነኝ። ባንኩ ለዲያስፖራዎች የቤት መስሪያ የብድር አገልግሎት አመቻቸ። የኢትዮጵያ ንግድ ባንክ በውጭ ሀገር ለሚኖሩ የኢትዮጵያ ዲያስፖራዎች የቤት መስሪያ ወይም መግዣ ብድር አመቻችቷል። የባንኩ የብድር quality assurance የብድር process ዳይሬክተር ወይዘሮ እመቤት መሰለ፣ የባንኩ ከፍተኛ የሥራ አመራሮችና የኢትዮጵያ ዲያስፖራዎች ትናንት በሸራተን አዲስ ሆቴል በተወያዩበት ወቅት እንደተናገሩት፣ አሁን በአገሪቱ እየታየ ያለው ለውጥ ሁሉም ዜጎች ለሀገራቸው እድገት የበኩላቸውን አስተዋጽኦ እንዲያደርጉ እድል ፈጥሯል። በዚህም ዲያስፖራው ወደ አገር ቤት ተመልሶ በተለያዩ የሥራ መስኮች ለማሰማራት ላቀረበው የመኖሪያ ቤት ጥያቄ ባንኩ በተመጣጣኝ የወለድ ክፍያ የብድር አገልግሎት አመቻችቷል። ዲያስፖራዎች ከባንኩ የብድር አገልግሎት ለማግኘት በቅድሚያ የቁጠባ ሂሳብ መክፈት እንዳለባቸው የገለጹት ወይዘሮ እመቤት፣ ለዚህም በውጭ ሀገር መኖራቸውን የሚያረጋግጥ የታደሰ ፓስፖርት፣ ንግድ ፍቃድ፣ ትውልደ ኢትዮጵያዊ መሆናቸውን የሚገልጽ መታወቂያ ወይም ቢጫ ካርድ ማምጣት ይኖርባቸዋል። ያገቡና ያላገቡ መሆናቸውንም የሚገልጽ የምስክር ወረቀት ማቅረብ አለባቸው። ለዲያስፖራው የሚሰጠውን የብድር የክፍያ ጊዜና የወለድ ተመን የሚከፈልበት ሰባት አይነት ምርጫዎች በባንኩ በኩል መዘጋጀቱ ተነግሯል። ለምሳሌ 20% የቤት መግዣ ክፍያውን በውጭ ምንዛሬ ለሚያስገባ ዲያስፖራ ባንኩ በ20 ዓመት የሚከፈል 80% የሚሆነውን የቤቱን ወጪ የብድር አቅርቦት ይሰጣል። በዚህም ተበዳሪው የሚከፍለው የወለድ መጠን 10.5% ይሆናል። የቤት ግዢውን 30% በውጭ ምንዛሬ መክፈል ለቻለ ዲያስፖራ ባንኩ በ20 ዓመት የክፍያ ጊዜ 70% የብድር አገልግሎት ሰጥቶ የወለድ መጠኑ 9.5% ይሆናል። የውጭ ሀገር ቆይታውን ጨርሶ በሀገር ውስጥ በተለያዩ ስራዎች ላይ ለተሰማሩና የመጀመሪያ ክፍያቸውን በውጭ ምንዛሬ ለሚከፍሉ ዲያስፖራዎች የብድር አገልግሎቱ መዘጋጀቱንም ዳይሬክተሯ ገልጸዋል። የወለድ መጠን ከፍ ብሏል በሚል ከዲያስፖራው ለተነሳው ጥያቄ ወይዘሮ እመቤት የኢትዮጵያ ገንዘብ ከሌሎች ሀገራት ገንዘብ ጋር ሲወዳደር የመግዛት አቅሙ አነስተኛ መሆኑን ጠቁመው፣ ዲያስፖራው ከሚኖርበት አገር ገንዘብ አንጻር ሲመነዘር የወለድ መጠኑ አነስተኛና ተመጣጣኝ እንደሆነ አስረድተዋል ሲል የዘገበው አዲስ ዘመን ጋዜጣ ነው።